የለሚ ኩራ ክፍለ ከተማ ዋና ስራ አስፈጻሚን ጨምሮ ሌሎች ሹማምንቶች ከኃላፊነታቸው ተነስተዋል። በኢትዮጵያ የሱዳን ኤምባሲ ኢትዮጵያውያን ስደተኞች በሱዳን እንግልት እየደረሰባቸው መሆኑን አምኗል። የ12ኛ ክፍል ሀገር አቀፍ ፈተና ተሰርቆ ወጥቷል በሚል የተሰራጨው መረጃ ሀሰተኛ ነው ተባለ። በመጨረሻም የኦሮሚያ ህብረት ስራ ባንክ ትናንት በስካይላይት ሆቴል በተመረቀው የሰለሞን ቦጋለ የራስ መንገድ ፊልም ላይ ቅሬታ አቅርበዋል። በዝርዝር እንመለከተዋለን። ጤና ይስጥልን አድማጭ ተመልካቾቻችን፣ ዳመራ ቲዩብ ነው። የዕለቱን መረጃዎች እናስደምጣለን። አብራችሁን ቆዩ። የለሚ ኩራ ክፍለ ከተማ ሹማምንት ከኃላፊነታቸው መነሳታቸው ተሰምቷል። ከተዋቀረ 2 ዓመት እንኳን ያልሞላው የለሚ ኩራ ክፍለ ከተማ ሹማምንት ከኃላፊነታቸው መነሳታቸውን የተሰማው የክፍለ ከተማ ዋና ስራ አስፈጻሚ የነበሩትን ጨምሮ ሌሎች የስራ ኃላፊዎች ከኃላፊነታቸው የተነሱት በክፍለ ከተማው በተንሰራፋው ንቅዘት ምክንያት መሆኑ ተሰምቷል። የክፍለ ከተማ ዋና ስራ አስፈጻሚ ሆነው ትናንት ስራ የጀመሩት ጥላሁን ሮባ ለሸገር ራዲዮ እንደተናገሩት ከኃላፊነታቸው ከተነሱት የክፍለ ከተማ ኃላፊዎች መካከል የመሬት ልማት ማኔጅመንት ጽህፈት ቤትና የግንባታ ፍቃድ ኃላፊዎች ከምክትሎቻቸው ጋር ይገኙበታል ብለዋል። የአዲስ አበባ ከተማ አስተዳደር የለሚ ኩራ ክፍለ ከተማ ነባር ኃላፊዎችን አንስቶ በአዲስ እየተካ ያለው ሕዝብ ያቀርብ የነበረውን የመልካም አስተዳደር በደል መነሻ አድርጎ ባደረገው ማጣራት ነው ሲሉም ስራ አስፈጻሚው ተናግረዋል። በተደረገው ማጣራት በክፍለ ከተማው ሌብነት መገኘቱም ተገልጿል። በክፍለ ከተማው የሚሰጡ የመሬትና የግንባታ ፍቃድ አገልግሎቶች በንቅዘት በመበላሸታቸው ለጊዜው መቆማቸውን ዋና ስራ አስፈጻሚው ለራዲዮ ጣቢያው ተናግረዋል። በለሚ ኩራ ክፍለ ከተማ በተለይ ከመሬትና ከግንባታ ፍቃድ ጋር በተያያዘ ከፍተኛ የሆነ ሌብነት እንደሚፈጸም በተደጋጋሚ መነገሩ ይታወሳል። ፋይላችሁ ጠፍቷል፣ የለም እየተባለ በመቶ ሺዎች የሚቆጠር ገንዘብ ሲጠየቅበትም ቆይቷል። ለሚ ኩራ ክፍለ ከተማ 11ኛ ክፍለ ከተማ ሆኖ የተዋቀረው አምና በጥቅምት ወር ነበር። ዜጎቻችን ፓስፖርት እያላቸው የመኖሪያ ፍቃድ ወይም ኢቃማ ባለማውጣታቸው ምክንያት እየታሰሩና ገንዘብ እየተቀጡ እንደሚገኙ ተረድተናል አለ በሱዳን የኢትዮጵያ ኤምባሲ። በሱዳን የሚገኙ ኢትዮጵያውያን ዜጎች ፓስፖርት እያላቸው የመኖሪያ ፍቃድ ወይም ኢቃማ ባለማውጣታቸው ምክንያት እየታሰሩና ገንዘብ እየተቀጡ እንደሚገኙ መረዳቱን በካርቱም የሚገኘው የኢትዮጵያ ኤምባሲ አስታውቋል። ፓስፖርት የሌላቸው በሱዳን የሚገኙ ዜጎችን ፓስፖርት እንዲያገኙ በኤምባሲው ኮሚቴ ተቋቁሞ ሰነድ አልባ ዜጎችን የሞሉትን ሰነድ አልባ ፎርም በማጣራት ውሳኔ በመስጠት ፓስፖርት እንዲያገኙ እየተሰራ እንደሚገኝም ኤምባሲው ገልጿል። ይሁን እንጂ ብዙ ዜጎቻችን ፓስፖርት እያላቸው የመኖሪያ ፍቃድ ባለማውጣታቸው ምክንያት እየታሰሩና ገንዘብ እየተቀጡ እንደሚገኙም ተረድተናል ሲል ኤምባሲው ዛሬ ባወጣው መግለጫ አስታውቋል። ፓስፖርት መያዝ ብቻ ከቅጣትና ከመታሰር አያድንም። ፓስፖርት አውጥተው 5 ዓመት ሙሉ መኖሪያ ፍቃድ ወይም ኢቃማ ሳያሰሩ ፓስፖርት የሚያሳድሱ ዜጎቻችን ብዙ ናቸው። በመሆኑም የመኖሪያ ፍቃድ ካላወጡ ፓስፖርት ብቻ መያዝ ሕጋዊ አያደርግም ያለው ኤምባሲው መኖሪያ ፍቃድ ያላወጡ ዜጎች አሁንም አፈሳው ሊቀጥል ስለሚችል ፓስፖርት ያላቸው የመኖሪያ ፍቃድ እንዲያወጡና ህጋዊ ሆነው እንዲኖሩ አሳስቧል። ፓስፖርት የሌላቸውን ዜጎቻችንም ሁሉንም በአንድ ጊዜ ማስተናገድ ስለሚያስቸግር በመጀመሪያ ዙር ባስቀመጠው መስፈርት መሰረት በስራ ቀናት ከሰዓት በኋላ ለአዲስ ፓስፖርት ማመልከት የሚችሉ መሆኑን ኤምባሲው አስታውቋል። መስከረም 30 ቀን 2015 ዓ.ም መስጠት የሚጀምረው የ2014 ሀገር አቀፍ የ12ኛ ክፍል ፈተና ተሰርቆ ወጥቷል በሚል የሚሰራጨው መረጃ ሀሰተኛ መሆኑን የትምህርት ምዘናና ፈተናዎች አገልግሎት አስታውቋል። የአገልግሎቱ ዋና ዳይሬክተር ዶክተር እሸቱ ከበደ ከፈተና ስርቆት ጋር በተያያዘ እየተሰራጨ ያለው መረጃ ሀሰተኛ መሆኑን ገልጸዋል። በተለያዩ ማህበራዊ ሚዲያዎች ላይ የዘንድሮ ነው ተብሎ የሚሰራጨው ፈተና በ2013-14 ማለትም 2021 የተሰጠ እንደሆነ አስረድተዋል። እየተሰራጩ ያሉ ፈተናዎች አመቱ edit ተደርጎ መሆኑንም አመልክተዋል። ተፈታኝ ተማሪዎች በማህበራዊ ሚዲያዎች ላይ የሚሰራጩ መሰል መረጃዎችን ከማመናቸው በፊት የአሰራጩን ታማኝነት እንዲያጣሩና ትክክለኛነቱ እንዲመረምሩ መልእክታቸውን አስተላልፈዋል። የሀገር አቀፍ ፈተናን የተመለከቱ ሀሰተኛ መረጃ የሚያሰራጩ አካላት ፖለቲካን ከታዳጊዎች ሕይወት ቢለዩ መልካም ነው ሲሉ ለኢትዮጵያ ቼክ መረጃ አጣሪ ድረገጽ በሰጡት ቃል አሳስበዋል። የ2014 ዓ.ም የሀገር አቀፍ ፈተና ከመስከረም 30 2015 ዓ.ም ጀምሮ በዩኒቨርሲቲዎች ውስጥ በሁለት ዙር ይሰጣል። በአዲስ አበባ ከተማ 7.7 ቢሊዮን ብር በሆነ ወጪ የኢንዱስትሪ ፓርክ ግንባታ ለማካሄድ የሚያስችል ስምምነት ተደርጓል። የአዲስ አበባ ከተማ አስተዳደር 7.7 ቢሊዮን ብር በሆነ ወጪ በአቃቂ ቃሊቲ ክፍለ ከተማ የአነስተኛና መካከለኛ ማምረቻ የኢንዱስትሪ ልማት የሚያቀላጥፍ የኢንዱስትሪ ፓርክ ግንባታ ለማካሄድ የስምምነት ፊርማ በዛሬው ዕለት አካሂዷል። የስምምነት ፊርማው ኤምሲጂ ቲኤንቲ ኮንስትራክሽን ከተባለ ተቋራጮች ጋር የተካሄደ ሲሆን ግንባታው ከ18 እስከ 20 ሺህ ለሚሆኑ ዜጎች የስራ ዕድል እንደሚፈጥር ተገልጿል። የኢንዱስትሪ መንደሩ በተለይም ለኢንዱስትሪ እንቅስቃሴ በእጅጉ አስፈላጊ የሆኑ የግብርና ምርቶች ማቀነባበሪያ፣ የእንጨትና ብረታ ብረት ስራዎች፣ የጨርቃጨርቅና አልባሳት፣ የኮንስትራክሽን ግብዓቶች፣ የቆዳና ቆዳ ውጤቶች፣ የኬሚካልና ፕላስቲክ ውጤቶች፣ ኤሌክትሮኒክስና የመድኃኒት ፋብሪካንም ጨምሮ የሚይዝ ይሆናል ተብሏል። የስምምነት ፊርማውን ያከናወኑት ከንቲባ አዳነች አቤቤ እንደተናገሩት ከተማዋን ለማሳደግ የከተማው አስተዳደር ለኢንዱስትሪ እስከ 93 ሄክታር መሬት ያክል ማዘጋጀቱ ምን ያክል ለዘርፉ ትኩረት እንደሰጠው አመላካች ነው ብለዋል። ይህ ፕሮጀክት ከተማው በራሱ በጀትና በራሱ እቅድ የሚያከናውነው ፕሮጀክት መሆኑን የገለጹት ከንቲባ አዳነች የከተማዋን የኢኮኖሚ ሽግግር ለማረጋገጥ፣ የውጭ ምንዛሬ ለማስቀረት፣ የስራ እድልን ለመፍጠር፣ ተኪ ምርቶችን ለማምረት አይነተኛ ሚና የሚጫወት መሆኑን ገልጸዋል። ፕሮጀክቱ በ2 ዓመት ጊዜ ውስጥ እንዲጠናቀቅ የውለታ ጊዜ የተያዘለት መሆኑን የገለጹት ከንቲባዋ ይህ ማለት ግን የግድ 2 ዓመት ላይወስድ ይችላል ያሉ ሲሆን ስንፍናና ታካችነትን እያስወገድን በፈረቃም ጭምር እየሰራን ለውጥ ለማምጣት እየሰራን እንገኛለን ሲሉ ገልጸዋል። በፕሮጀክቱ የበለጠ አቅማችንን እያሳደግን ከዚህ በፊት ለውጭ ኮንትራክተሮች የሚሰጠውን የሜጋ ፕሮጀክቶች ስራ ለሀገር ውስጥ ባለሀብቶች በመስጠት የራሳችንን አቅም የምናሳድግበት ነው ብለዋል። ኢንጂነር ደቦ ቱንጋ የሜጋ ፕሮጀክቶች ኃላፊ በበኩላቸው ይህ ፕሮጀክት በአይነቱ የመጀመሪያ መሆኑን ገልጸው ይህ ፕሮጀክት በተለይም ሜጋ ፕሮጀክት በራሱ ባወጣው ጨረታ በውድድር አልፎ ለዚህ ሂደት የደረሰ የመጀመሪያው ፕሮጀክት ነው ብለዋል። ግንባታው በአጠቃላይ በ93 ሄክታር መሬት ላይ የሚካሄድ ሲሆን በአሁኑ ስምምነት ግንባታው የሚጀምረው የሎት 1ና የሎት 3 ሲሆን ሌሎችም በሂደት ይቀጥላሉ ተብሏል። በግንባታው 21 የተለያየ ወለል ያላቸው ሼዶች፣ 400 የግብአት አቅራቢዎችና ምርት መሸጫ ሱቆች እንደሚኖሩት መገለጹን ከከተማ አስተዳደሩ የተገኘ መረጃ ያሳያል። በስራው የተሳተፉት ኮንትራክተር ኢንጂነር ጃገማ ቀነኒ በበኩላቸው ፕሮጀክቱ ሀገራዊ ኃላፊነታችን በመሆኑ እንደ አንድ የቢዝነስ ሰው ሳይሆን እንደ ራሳችን ሀብት በታሰበው ጊዜ አጠናቀን የምናስረክብ ይሆናል ብለዋል። በመጨረሻም የራስ መንገድ የተሰኘውን ፊልም ስፖንሰር አላደረኩም ብሏል የኦሮሚያ ህብረት ስራ ባንክ። የኦሮሚያ ህብረት ስራ ባንክ የራስ መንገድ የተሰኘውን ፊልም ስፖንሰር አድርገሃል በሚል በማህበራዊ ሚዲያው ከደንበኞች የደረሰብኝ ላለው ወቀሳ ምላሽ ሰጥቷል። ባንኩ ፊልሙን ስፖንሰር አድርጓል መባሉን ያስተባበለ ሲሆን እኔ ለመደገፍ ቃል የገባሁት በለገጣፎ ለገዳዲ ከተማ የሚገነባውን ሆስፒታል እንጂ ፊልሙን አይደለም ሲል ገልጿል። አክሎም ሎጎዬና የባንኩን ስም ልክ ስፖንሰር እንዳደረገ አዘጋጆች በትናንትናው ዕለት በሰጡት መግለጫ ወቅት መጠቀማቸው ስህተት እንደሆነና ለዚህም ይቅርታ እንደጠየቁ አስታውቋል። የራስ መንገድ ፊልም የተወሰነ ገቢው በ60 ሺህ ካሬ ሜትር ላይ በህብረት ለበጎ የኢትዮጵያ በጎ አድራጎት ድርጅት አማካኝነት በለገጣፎና ለገዳዲ ከተማ ለሚገነባው የኩላሊት ህመምተኞች መታከሚያ ሆስፒታል ግንባታ እንደሚውል መገለጹ ይታወሳል። ፊልሙ በትናንትናው ዕለት በስካይላይት ሆቴል በደማቅ ስነ ስርዓት ተመርቋል። አድማጭ ተመልካቾቻችን፣ ከዳመራ ቲዩብ የዕለቱ መረጃዎቻችን ተጠናቀዋል። አብራችሁን ስለነበራችሁ እናመሰግናለን።